አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁት ወንድሞቼ እንዴት ናችሁልኝ? እንዴት ከረማችሁ? በያላችሁበት አላሁ ሱብሓነሁ ወተዓላ ይጠብቃችሁ። ውድ እህቶቼ ዛሬ የማሳያችሁ ቪዲዮ በጣም ደስ የሚል ሱፍራ ነው። ሁላችሁም አብራችሁኝ ሆኑ። ክፍል አንድ እንዴት አድርገን እንደምንወጥን አሳያችኋለሁ ማለት ነው። ውድ እህቶቼ ያው እኔ ክፍል አንድን እያጠናቀቅኩ ነው። እናንተን ለማሳየት ያህል እዚች ትንሽ አስቀርቻለሁ ማለት ነው። ውድ እህቶቼ ሁላችሁም ትወዱታላችሁ ብዬ ተስፋ አደርጋለሁ። በጣም ደስ የሚል ሱፍራ ነው ውድ እህቶች። ያው ሲጨረስ ታውታላችሁ ማለት ነው ውድ እህቶቼ። ያው ይሄን ኮከቡን በወርቃማ ክርና በነጭ ክር ነው የሰራሁት በ14 መስመር ማለት ነው። ይህንን ደግሞ ማዕዘኑ ላይ ያለውን ከፍታውን 14 መስመር አድርጌ ከፍታውን ምላችሁ እዚህ መጀመሪያ ላይ ከፍታውን መስመር 14ኛው መስመር ላይ አይዋ ከፍተኛውን መስመር 14ኛው መስመር ላይ አድርጌ ከዛ አንድ እየቀነስኩ አንድ እየቀነስኩ አንድ እየቀነስኩ ነው የሄድኩት ማለት ነው። ክሩን እንደወደዳችሁ በአንድ አይነት color ማድረግ ትችላላችሁ፣ በሁለት አይነት color ማድረግ ትችላላችሁ። ግን ብዙ ጊዜ ወርቃማው ክርና ነጩ ክር አንድ ላይ ስለሚሄድ እኔ እንደዚህ አድርጌ ወጥኜዋለሁ ማለት ነው። ውድ እህቶች ያው part አንድ እየጨረስኩ ነው። Part 2 ይቀጥላል። Part 3 ይቀጥላል። አራተኛው እንኳ ማገጣጠም ነው፣ ያው አይቸግርም ማለት ነው። ምስሉን አስቀምጥላችኋለሁ። ምስሉን ራሱ እያያችሁ መስራት ትችላላችሁ ማለት ነው። ውድ እህቶቼ በጣም ደስ ይላል። ያው እንግዲህ የተረፈኝን አብረን እንጨርስ ማለት ነው። ውድ እህቶቼ ኮከብ ያው ሁልጊዜም አሳያችኋለሁ። ያው እኔ እዚህ ላይ ስላሰናቀርኩት ነው በወርቃማ ክርና በነጭ ክር ማለት ነው። በነጭም ብቻ ማድረግ ትችላላችሁ። እንዲሁም ደግሞ በዛሃቢ ወይም በወርቃማውም ክር ብቻ ማድረግ ትችላላችሁ ማለት ነው። እነዚህ ማዕዘን ላይ ስለሚያስቸግሩ እንደዚህ አድርገን እናወጣቸዋለን። መጀመሪያ ኮከቡን እንስላለን። ከዛ እችን ማዕዘን ላይ ያለችውን እናወጣለን። እችንም ከዚህ ማድረግ እንችላለን፣ ከዚህ በኩል እችንም ከዚህ በኩል ማድረግ እንችላለን። ያው ደስ እንዲያለን ማለት ነው። ውድ እህቶች በጣም ነው የሚያምረው። ከእስከዛሬው ሱፍራ ለየት ያለ አሰራር ነው ማለት ነው። ውድ እህቶቼ ያው እዚህ ኮከቡ ላይ ለየት ያለ ላይሆንላችሁ ይችላል። በኋላ ግን ሁለተኛውን part ስታዩ ትንሽ ከበድ ይላል። ግን ቢከብድም የሚያምር ነገር ከሆነ ብትለፉም ችግር የለውም ማለት ነው። ውድ እህቶቼ ያው ክሮቼ ወርቃማው ክር ይሄ ነው ዛሃቢ፣ ይሄ ነጩ ክር ነው ማለት ነው። ይሄ ገና አልፈታሁትም የተጀመረ ስላለኝ በሱ እየጨረስኩ ነው ማለት ነው። ኢንሻአላህ አሁን የጀመርኳትን part በዛች ማዕዘን ላይ አብረን እንጨርስ ውድ እህቶቼ። 14 መስመር ነው እነዚህንም የቆጠርኩት። ከፍታው መስመር በ14 ከዛ 14 ወግቼ 14ኛው መስመር ላይ ወግቼ ከዛ አንድ እየቀነስኩ ነው የወረድኩት። ነጭቱን ሰርቼ ጨርሻለሁ። አሁን ወርቃማውን ክር ልጨርስ ማለት ነው። በዚችው ትክክል ለዚችም ለከፍታው መስመር 14 ነው የምናደርገው። ይሄንንም ከፍተኛው ክር 14ኛው መስመር ላይ እናደርጋለን። ከዛ ዝቅ እያልን 13ኛው፣ ከዛ ዝቅ እያልን 12ኛው መጨረሻ ድረስ እዚች ድረስ ይሄዳል ማለት ነው። ይታያችኋል ውድ እህቶች። ይሄው የተጨረሰችው አያት በዛ እቺ ያልተጨረሰችው ማዕዘን ናት። ያው ሱፍራውን በሁለትም ልስራው በአራትም መረብ ልስራው ገና አልወሰንኩም። እንዲሁም ውድ እህቶቼ የሆነ በኪሮሽ የሚሰራ ዳንቴል እያሳይ ማን ነው በኪሮሽ የሚሰራውን ሱፍራ እያሳየኋችሁ እንደ አጋጣሚ ሆኖ ያኔ ተመሳሳዩ ክር ስላለቀብኝ የኪሮሹን ሱፍራ አልጨረስኩትም ማለት ነው ውድ እህቶች። ከዛ ወዲህ ያው ሌሎች ሱፍራ ነው የሰራሁት። ኢንሻአላህ ይታያችኋል። ያው ብዙ ጊዜ ደጋግሜ ነግሬያችኋለሁኝ። ክሩን በጣምም መሳብ የለብንም እንዲሁም ደግሞ መላላት የለበትም ማለት ነው እንዳይታጠፍብን። ከዛ እንዴት አድርጌ ከዛ አንድ አንድ እየቀነስኩ አንድ አንድ እየቀነስን ዝቅ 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 እያልን እስከ መጨረሻው እንሄዳለን ማለት ነው።
ሄድ ልበልና ፊት ለፊት ላይ ያደርግላችኋለሁ ውዴቶች። ያው ቦታው ስላልተመቸኝ ነው። የምትፈልጉትን ነገር comment ላይ ጻፉልኝ። እንዲሁም ያው በውስጥ የምታውቁኝ በውስጥ አናግሩኝ ማለት ነው። ማሻአላ ብዙ አንበሳ ልጆች አላችሁ። ያው እያያችሁ እየሰራችሁም አላችሁ፣ አልቻልንበትም ያላችሁም አላችሁ። ያው በጣም ቀላል ነው። ሱፍራ እኮ እንደ ዳንቴል እንኳን አያለፋም። ምክንያቱም መረቡ ጃሃዝ ነው። መረቡ ጃሃዝ ስለሆነ ክራችንን እኛ በምንፈልገው ዲዛይን እየተፈላሰፍን ዲዛይን ማውጣት ነው። ያኔ ሸብኩ ወይም መረቡ የተዘጋጀ ነውና ማለት ነው። ሱፍራ ስራ እኔ ይከብዳል ብዬ እንደው እንደ 5 ሳንቲም ያህል አላየውም ማለት ነው። ውድ እህቶቼ ይታያችኋል፣ ይታያል። ከላይ እየቀነስኩ ነው የምወርደው ማለት ነው። 14ኛው መስመር ላይ ወጣሁ፣ 13ኛው፣ 12ኛው እያልኩኝ ወደ ታች እሄዳለሁ ማለት ነው። ውድ እህቶቼ በጣም ቀላል ነው፣ ግን በጣም ያምራል ሀቂቃ ማለት ነው። ያው ሁለተኛውን part የምንሰራው ክሩ ይሄን አሁን የምንሰራበት ክር በጣም ወፍራም ነው። ክሩን ለሁለት እንተረትራለን። ክሩን ለሁለት እንተረትርና ቢያንስ የሰባቱን መስመሮች ክር አንድ ቦታ አንድ ሽንቁር ላይ ስለሆነ የምናስገባው ክሩ እንዳይወፍርብን ይሄ ማለት ነው። ውድ እህቶቼ ለሁለት እንተረትረዋለን። ኢንሻአላህ ያው ሁለተኛውን part ሰርቼ መጨረሻ አካባቢ ስደርስ ለእናንተ ብቅ አደርግላችኋለሁ ማለት ነው ውድ እህቶቼ። እንዲሁም የሱፍራውን አይነት የምሰራውን ሱፍራ አይነት cover ላይ አስቀምጥላችኋለሁ ከቪዲዮ ፊት ለፊት ማለት ነው ውድ እህቶቼ። ይታያል። ያው በነጩ በራሷ በራሷ ስር ነው የምናስገባው ማለት ነው ውድ እህቶቼ። ለምታበረታቱኝና እንዲሁም subscribe ላደረጋችሁኝ እህቶቼ በጣም ነው የማመሰግነው። እንዲሁም በግል እየገባችሁ ሞራል የምትሰጡኝ እህቶች አላችሁ። አላህ ኸይር ጀዛችሁን ይክፈላችሁ። ያው ጥሩነት ዋጋ አይከፈልበትም ውድ እህቶቼ፣ በጣም ነው የማመሰግነው። በጣም ነው የምወዳችሁ። በያላችሁበት አላህ ይጠብቃችሁ። ሀገራችንንም ደግሞ አላሁ ሱብሓነሁ ወተዓላ ሰላም ያደርግልን ውድ እህቶች። ያው አላገር መኖር አይቻልምና ሀገራችንን አላህ ሰላሟን ይመልስልን፣ አላህ ያረጋጋልን። ከምንወዳቸው ቤተሰቦቻችን ጋር አላህ በሰላም ያገናኘን። ዱዓ አድርጉ ውድ እህቶች። ይታያችኋል። ብዙዎቻችን ሙሰልሰል ላይ ቁጭ ብለን ጊዜያችንን ከምናባክን እንዲሁም በቃ አላግባብ ጊዜያችንን ከምናባክን አንዳንድ ነገሮች ብንሰራ በቃ መስራቱ ቀርቶ እየለመድን ብናስቀምጠው። እኔ አሁን ሀቂቃ ለስራ ብዬ ለስራው ጉጉት የለኝም፣ ግን የተለያዩ እንደዚህ ሙያዎችን እየለመድኩኝ ባስቀምጣቸው ያኔ የሚጠቅሙብኝ ቀን አለ ማለት ነው። طيب عمر لا تجون قدام في كاميرا. ይታያል። ከላይ አንድ እየቀነስኩኝ አንድ እየቀነስኩ አንድ እየቀነስኩኝ የዚችን መሰል እየሰራሁ ነው ማለት ነው። ያው አሁን ይመር አይመር አይለይም፣ ግን በኋላ ቪዲዮውን ስንጨርሰው ማለት የሱፍራውን ስንጨርሰው በጣም የሚያምር ሱፍራ ነው የሚሆነው። ቪዲዮውን እንዳላረዝምባችሁ ያው ክሮቹ ሲተጣጠፉብን ዘርጋ እያደረግን ማለት ነው ውድ እህቶች። ያው ካሜራ ላይ ሆኖ ስራ ሁሉ ነው የሚጠፋብኝ። ይታያል። ያው ምስሏን እየሰጠች እየመጣኝ ነው።
ቻት እህቶቼ ትመስላለች። ያው ሀተ ምስል ላይ እንኳን ካያችሁ እንዴት እንደምትሰሩ አይቸግርም ማለት ነው ውድ እህቶቼ። እንግዲህ ይህንን ይመስላል። Part 1 ጨርሻለሁኝ። ሁለተኛውን part ያው ትንሽ ከበድ ይላል። ሁለተኛው part ኢንሻአላህ በሌላ ቪዲዮ አሳያችኋለሁ ማለት ነው ውድ እህቶቼ። ያው ይህንን ይመስላል፣ ይታያችኋል። ይችን ትመስላለች እንግዲህ ሁለተኛውን part ሶስተኛውን part ያላ ፈቃድ ከሆነ ኢንሻአላህ አሳያችኋለሁ። ሰላም አለይኩም።